አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ እንዴት ቆያችሁን? የነሐሴ 5 2017 ዓመተ ልደት ሚንበር ኸበር ጀመረ። የዕለቱ ሚንበር ኸበር እየመራው ፋይዛ ሙሐመድ ከእናንተ ከተመልካቾች ጋር ቆያለሁ። እስከ ፍጻሜው አብራችሁን እንድትዘልቁ በአክብሮት እየጋበዝኩ ለዕለቱ ከያዝናቸው ጉዳዮች መካከል አበይቱን አስቀድማለሁ። ለኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ2017 ምርጫ በተለያዩ ዘርፎች የሹራና ትውውቅ መርሃ ግብር ተካሄደ። በኢትዮጵያ የኢንሹራንስ ገበያ የመጀመሪያ ወለድ አልባ አገልግሎት ሰጪ አማና ኢንሹራንስ በቀጣይ ወራት ስራ ሊጀምር ነው። ከዓለም አቀፍ የእስራኤል ወታደሮች በአልጀዚራ ጋዜጠኞች ላይ ጥቃት በመሰንዘር የፈጸሙትን ግድያ የጋዜጠኞች መብት ተሟጋቾች ኮነኑ። የሚሉት የሚንበር ኸበር አበይት ጉዳዮች ናቸው። አብራችሁን እንድትቆዩ በድጋሚ እየጋበዝን ወደ ቀዳሚው ኸበር አልፋለሁ። ለመጅሊስ ምርጫ በተለያዩ ዘርፎች የሹራና የትውውቅ መርሃ ግብር ተካሄደ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የምርጫ አስፈጻሚ ቦርድ የፊታችን ጁምዓ ነሐሴ 9 እና ነሐሴ 11 2017 ለሚያከናውነው ሀገራዊ የመጅሊስ ምርጫ በወጣቶች፣ በምሁራን፣ በሴቶችና በስራ ማህበረሰብ ዘርፍ የሹራና ትውውቅ መርሃ ግብሩን እሁድ ነሐሴ 4 2017 በመስጂዶች ማካሄዱን አስታውቋል። በእነዚህ ዘርፎች የሹራና ትውውቅ መርሃ ግብር የተካሄደው ባለፈው ጁምዓ ቀዳሚው የአሊሞች ዘርፍ ሹራ ከተከናወነ በኋላ ነው። አዲስ አበባን ጨምሮ በተለያዩ ክልሎች በተካሄደው የሹራና ትውውቅ መርሃ ግብር ላይ በምርጫው መመሪያና በምርጫ ሂደቱ እንዲሁም ለምርጫ ሊቀርቡ የሚችሉ ተወካዮች አጭር ግለ ታሪክ መቅረቡ ተገልጿል። በተጨማሪም ምርጫውን በሰላም ለማጠናቀቅ የተቀመጠውን አቅጣጫ በማቅረብ ለምርጫው ፍትሐዊነትና አሳታፊነት የተወካዮች ሚናም በተመለከተ ማብራሪያ ተሰጥቷል። የምርጫ አስፈጻሚ ቦርዱ ሊቀመንበር ዶክተር አብዱል አዚዝ ኢብራሂም የወጣቶችና የምሁራን ሹራ በኦሮሚያ ክልል ሻሸመኔ ከተማ በተካሄደበት ወቅት ተገኝተው መመልከታቸውን ቦርዱ ባሰራጨው መረጃ አመልክቷል። ሚንበር ቲቪ በተመለከተው በአዲስ አበባ ኢማም አህመድ መስጂድ በተቀመጠው ፕሮግራም መሰረት በተገኙት የወጣቶችና ምሁራን ዘርፍ ከረፋድ አንስቶ ሹራና ትውውቅ ተደርጓል። ሂደቱን በተመለከተ ለሚንበር ቲቪ የተናገሩት የምርጫ አስፈጻሚ ቦርድ አባሉ ሀጂ ሁሴን ላለምዳ በዕለቱ የቀረበው ሕዝብ በሚጠበቀው መጠን አለመሆኑን በመጠቆም በቀጣይ ሳምንት በውክልና ምርጫው ህብረተሰቡ በንቃት ተሳትፎ እንዲያደርግ ጥሪ አቅርበዋል።
የሁለተኛውን ምርጫ ምዕራፍ ላይ ነው ያለነው። ይኸውም ምርጫችን በመስጂዳችን በሚለው መርሃችን መሰረት በዚህ መስጂድ የምሁራንና የወጣቶች መራጭ መዝጋቢዎች የእርስ በርሳቸው ትውውቅ ፕሮግራም ቀን ነው። በሁለቱም ዘርፍ የየራሳቸውን ትውውቅ እያደረጉ ነው። የዛሬ ሳምንት ደግሞ በቀጥታ ወደ ምርጫው ስነ ስርዓት እንገባለን። ለትውውቅ የቀረበው ህብረተሰብ በምናየው ሁኔታ በምንጠብቀው ልክ አይደለም። ነገር ግን ለመጪው ሳምንት ግን ዋናው ከመስጂድ ጀምሮ ጠቅላይ ፌዴራል ምርጫ ቦርድ ድረስ ያሉት የአስመራጭ አካላት የደከሙበት፣ ህብረተሰቡም ደግሞ ድጋፍ በማድረግ ያልቦዘነበት ክትትል ወደ ተግባር የሚለወጠው የዛሬ ሳምንት ስለሆነ በዚህ አጋጣሚ እዚህ የተገኛችሁም ሆነ ሌላውም ህብረተሰቡን ወጥቶ በካርዱ ምርጫውን እንዲያካሄድ የሁሉንም ድጋፍ እንዲያደርግልን ጥሪ ማድረግ እፈልጋለሁ።
የፊታችን ጁምዓ በሚከናወነው የመጅሊስ የውክልና ምርጫ በቀዳሚው ቀን ጁምዓ ነሐሴ 9 2017 በከሰዓት ክፍለ ጊዜ የሚከናወነው በኡለሞች ዘርፍ ነው። ነሐሴ 11 2017 ደግሞ በጠዋቱ ክፍለ ጊዜ የምሁራንና ወጣቶች ዘርፍ እንዲሁም በከሰዓቱ ክፍለ ጊዜ የሰራተኛ ማህበረሰብ ምርጫ እንደሚካሄድ ቀድሞ ቦርዱ ያሰራጨው የጊዜ ሰሌዳ ማሳወቂያ ይገልጻል።
ፍርድ ቤቶች ዝግ ቢሆኑም አሉታዊ ተጽዕኖ የሚያሳድሩ አቤቱታዎችን መርምሮ ውሳኔ መስጠት አገልግሎት የሚቀጥል መሆኑን ጠቅላይ ፍርድ ቤት አስታወቀ። የፌዴራል ጠቅላይ ፍርድ ቤት ፍርድ ቤቶቹ በከፊል ዝግ ሆነው በሚቆዩበት 2 ወራት በባህሪያቸው አስቸኳይ የሆኑ፣ ጊዜ የማይሰጡ፣ በዜጎች መብትና በአገር ልማት ላይ አሉታዊ ተጽዕኖ የሚያሳድሩ አቤቱታዎችንና ለውሳኔ የደረሱ መዛግብትን መርምሮ ውሳኔ መስጠት አገልግሎት ተጠናክሮ ይቀጥላል ሲል ያሳወቀው ለመገናኛ ብዙኃን በላከው ጋዜጣዊ መግለጫ ነው። ፍርድ ቤቶች በከፊል ዝግ በሆኑበት ወቅት ማለትም ከነሐሴ 1 እስከ መስከረም 30 2017 በወንጀል የሚታዩ ጉዳዮችን በተለይም ሕጻናትን ለያዙ ሴቶችና በሕጻናት ላይ የሚፈጸሙ ወንጀሎችን የሚመለከት የውሳኔ አሰጣጥ አገልግሎት እንደሚቀጥል መግለጫው ያትታል። ወጣት ጥፋተኞችን የሚመለከት ይግባኝ፣ ለወንጀል ምርመራ የቀረበ የጊዜ ቀጠሮና ዋስትናን የሚመለከት ጉዳይ ውሳኔ ላይ የቀረበ ወይም የሚቀርቡ የይግባኝ ክርክሮችን እልባት የመስጠት ስራ እንደሚሰራም አሳውቋል። በአመክሮ የመለቀቅ ጉዳይ መሰየምን በሚመለከት የሚቀርቡ አቤቱታዎችና ክርክሮች፣ እግድና የፍቺ አቤቱታዎች አስቸኳይነታቸው በችሎት የሚለዩ መሰል ጉዳዮችን አገልግሎቱ ሊያጠቃልል እንደሚችል ተጠቁሟል። በተጨማሪም የፍትሐ ብሔር ጉዳዮች ማለትም ቀለብና ተያያዥነት ያላቸው የቤተሰብ ጉዳዮች ላይ የሚቀርብ አቤቱታና ክርክር በግራ ቀኝ ወገኖች በሚደረግ ስምምነት ወይም በአንድ ወገን የሚቀርብ መዝገብ ይዘጋልን አቤቱታን የመመልከት አገልግሎት እንደሚሰጥ ተገልጿል። የሰበር አጣሪ ችሎቶች በመደበኛ ጊዜ የሚሰሯቸውን ጉዳዮች አጣርቶ ውሳኔ መስጠት ስራ ከነሐሴ 1 2017 ጀምሮ እስከ ነሐሴ 30 ድረስ በመደበኛ የዳኝነት አገልግሎት መሰጠት ይቀጥላሉ ብሏል። ከጥቅምት 1 ቀን 2018 ጀምሮ ዳኞች በመደበኛነት በተመደቡበት ችሎት ተገኝተው በክረምት የተሰሩ ውሳኔዎችን ለተከራካሪዎች ለመግለጽ እንደሚዘጋጁና ከጥቅምት 1 2018 ጀምሮ የሚቀርቡ አቤቱታዎችና ሌሎች ጥያቄዎች በመደበኛው ችሎት ይስተናገዳሉ ሲል አብራርቷል። ሚንበር ኸበር ቀጥሏል። በኢትዮጵያ የኢንሹራንስ ገበያ የመጀመሪያ ወለድ አልባ አገልግሎት ሰጪ በቀጣይ ወራት ስራ ሊጀምር ነው። በኢትዮጵያ የመጀመሪያ ወለድ አልባ የኢንሹራንስ አገልግሎት ሰጪ አማና ኢንሹራንስ በ4 ወራት ውስጥ ስራ የመጀመር እቅድ እንዳለው የኩባንያው መስራቾች ተናገሩ። ከሸሪያ ሕግጋት ጋር ተስማሚ የኢንሹራንስ አገልግሎት ለመስጠት የተቋቋመው አማና ኢንሹራንስ በ2 ወር ውስጥ ፍቃድ በማግኘት በቀጣይ 4 ወር ጊዜ ስራ ሊጀምር መሆኑን የኩባንያው መስራች አህባቡ አብደላ ነግረውኛል ብሎ ያስነበበው ካፒታል ጋዜጣ ነው። በዘገባው መሰረት ስራ ለመጀመር የመጨረሻ ምዕራፍ ላይ ይገኛል የተባለው ኩባንያው 83 ባለድርሻዎችን ያቀፈ ነው። ከባለድርሻዎቹ መካከል በኢትዮጵያ ሙሉ ለሙሉ ከወለድ ነጻ የባንክ አገልግሎት ከሚሰጡ አራት ባንኮች ውስጥ ሶስቱ ይገኙበታል። እነዚህ ባንኮች ሂጅራ፣ ራሚስና ሸበሌ ናቸው። ባንኮቹ ያላቸው የድርሻ መጠን 5% ነው። ቀሪው ዘምዘም ባንክ በቴክኒካዊ ችግር ምክንያት በባለድርሻነት መሳተፍ አለመቻሉ በዘገባው ተጠቅሷል። የአማና ኢንሹራንስ የመጀመሪያ የተከፈለ የካፒታል መጠን 260.4 ሚሊዮን ብር ነው። ይህ መጠን የኢትዮጵያ ብሔራዊ ባንክ ከቅርብ ጊዜ ወዲህ ያስቀመጠው ዝቅተኛው የ400 ሚሊዮን ብር መስፈርት ላይ ባይደርስም ካፒታሉ የተሰበሰበው ከአዲሱ ደንብ በፊት በመሆኑ ኩባንያው መስፈርቱን ለማሟላት ከ2 እስከ 3 ዓመት ጊዜ እንዳለው ተጠቅሷል። አዲስ መጪው አማና ኢንሹራንስ የሚመራው በዘርፉ ለረዥም ጊዜ ልምድ ባላቸው የቀድሞ የሱዳን ዩናይትድ ኢንሹራንስ ዋና ስራ አስፈጻሚ በሱዳናዊው ዙሃይር ሐሰን ነው። አማና ተካፉል ኢንሹራንስ በሚል መጠሪያ የተቋቋመው ኩባንያው በብሔራዊ ባንክ መመሪያ መሰረት ስያሜውን አማና ኢንሹራንስ በሚል ተክቷል። በቢሾፍቱ አቅራቢያ ለሚገነባው አውሮፕላን ማረፊያ የፋይናንስ እንቅስቃሴዎች ውክልና ሰነድ ተፈረመ። በቢሾፍቱ አቅራቢያ ለሚገነባው አዲስ አውሮፕላን ማረፊያ ፕሮጀክት የፋይናንስ እንቅስቃሴዎች አመቻችነት የውክልና ሰነድ የተፈራረሙት የኢትዮጵያ አየር መንገድና የአፍሪካ ልማት ባንክ ናቸው። በፊርማ ስነ ስርዓቱ የገንዘብ ሚኒስትር አህመድ ሺዴ፣ የኢትዮጵያ አየር መንገድ ግሩፕ ቦርድ ሊቀመንበር ሌተናል ጀነራል ይልማ መርዳሳና የአፍሪካ ልማት ባንክ ፕሬዝዳንት አኪንዉሚ አዲሲና ተገኝተዋል። በስምምነቱ መሰረት የአፍሪካ ልማት ባንክ የአዲሱን አውሮፕላን ማረፊያ ፕሮጀክት የፋይናንስ ስራዎች በውክልና ተረክቦ ይሰራል ተብሏል። አዲሱ የአውሮፕላን ማረፊያ አራት ማኮብኮቢያዎች፣ ዘመኑን የዋጁ የመንገደኞችና የጭነት መገልገያዎችን እንደሚያካትት ተገልጿል። በአምስት ምዕራፎች የሚከናወነው የፕሮጀክቱ ግንባታ ሲጠናቀቅ በዓመት ከ100 ሚሊዮን በላይ መንገደኞችን ማስተናገድ ይችላል። ፕሮጀክቱ የአቪዬሽን ዘርፉንና ሀገራዊ የምጣኔ ሀብት እድገትን በማበረታታት ለስራ ዕድል ፈጠራ እንዲሁም ለቀጠናዊ ንግድና ቱሪዝም መነቃቃት ከፍተኛ ሚና እንደሚጫወት ይጠበቃል። በ10 ቢሊዮን ዶላር 3975 ሄክታር መሬት ላይ የሚገነባው ፕሮጀክቱ ሲጠናቀቅ አሁን ያለውን የኢትዮጵያ አቪዬሽን አቅም በአራት እጥፍ ያሳድጋል ተብሎ እንደሚጠበቅ ተነግሯል።
የኢትዮጵያ ሰነደ መዋለ ንዋዮች ገበያ የውጭ ኩባንያዎችን ያካተተ አዲስ ቦርድ ሰየመ። የኢትዮጵያ ሰነደ መዋለ ንዋዮች ገበያ አዲስ ባከናወነው ምርጫ 11 የቦርድ አባላትን መምረጡ ታውቋል። ከነዚህ ተመራጮች ውስጥ ሁለት የውጭ ኩባንያዎች ለመጀመሪያ ጊዜ በቦርድ አባልነት እንዲሰሩ አካቷል። በምርጫው ለቦርድ አባልነት ከቀረቡት ኩባንያዎችና ተወካዮች መካከል በአብላጫ ድምፅ አሸናፊ ከሆኑት 11 ተመራጮች ውስጥ ስምንቱ አዲስ መሆናቸው ታውቋል። በሰባት የቦርድ አባላት ሲመራ የቆየው ገበያው የቦርድ አባላቱን ቁጥርም ወደ 11 አሳድጓል። የኩባንያው አዳዲስ የቦርድ አባላት ሆነው የተመረጡትም ከኒያላ ኢንሹራንስ አቶ ያሬድ ሞላ፣ ከኢትዮጵያ ጠለፋ መድን ኩባንያ አቶ ፍቅሩ ጸጋዬ፣ ከእናት ባንክ ኤርሚያስ አረጋ፣ ከኢትዮጵያ ኢንቨስትመንት ሆልዲንግ ዶክተር ብሩክ ታየ፣ ከአዋሽ ባንክ አቶ ብርሃኑ ባልቻ፣ ከናይጄሪያ ኤክስቼንጅ ግሩፕ ሚስተር ቲፓፓላ እና መቅደስ መዝገቡ ናቸው። ከቀድሞ የቦርድ አባላት ውስጥ ድጋሚ ተመርጠው የተካተቱት የኢትዮጵያ ብሔራዊ ባንክ ሲኒየር የማክሮ ኢኮኖሚ አማካሪ አቶ ህላዊ ታደሰ፣ ዶክተር ቴድሮስ መኮንን ሲኒየር ኢኮኖሚስትና የገንዘብ ሚኒስቴር ሪፎርም አማካሪ ህንዣት ሻሚል ናቸው። በዚህ ምርጫ ላይ ከኩባንያው ባለአክሲዮኖች አብዛኞቹ ውድድር ውስጥ የተካተቱ እንደነበር ታውቋል። ኩባንያው እስካሁን በቦርድ አባልነት ሲመሩ ከቆዩት ውስጥ የቦርዱ ሊቀመንበር አቶ ህላዊ ታደሰን ጨምሮ ሶስት የቦርድ አባላት በድጋሚ ተመርጠዋል። ኩባንያው ከተመሰረተ ወዲህ የመጀመሪያዎቹ የቦርድ አባላት ሆነው ሲያገለግሉ ከቆዩት የቀድሞ የኢትዮጵያ ምርት ገበያ ዋና ስራ አስፈጻሚ ዶክተር ኢሌኒ ገብረ መድህን፣ የሲቢኢ ካፒታል ኢንቨስትመንት ባንክ ዋና ስራ አስፈጻሚ ዘመዴነህ ንጋቱ፣ የህግ ባለሙያ አቶ ፍቃዱ ጴጥሮስ እና የንግድና ቀጠናዊ ትስስር ሚኒስትር ዴኤታ ወይዘሮ ያስሚን ወሀበረቢ ይገኙበት ነበር። በኢትዮጵያ ሰነደ መዋለ ንዋዮች ገበያ በዋናነት በባለ አክሲዮንነት የተካተቱት ባንኮችና የኢንሹራንስ ኩባንያዎች ሲሆኑ እነዚህ ባለ አክሲዮኖች እስከ 70 ሚሊዮን ብር ዋጋ ያላቸው አክሲዮን በመግዛት ባለድርሻ የሆኑበት ነው። በኩባንያ ውስጥ ከፍተኛ አክሲዮን በመያዝ ተጠቃሽ የሆነው መንግስታዊው የኢትዮጵያ ኢንቨስትመንት ሆልዲንግ ነው። የኢትዮጵያ ሰነደ መዋለ ንዋዮች ገበያ የባለ አክሲዮኖቹ ቁጥር 48 የደረሰ ሲሆን የካፒታል መጠኑም 1.26 ቢሊዮን ብር መሆኑንም ከዚህ ውስጥ ወደ 950 ሚሊዮን ብሩ እንደተከፈለ የኩባንያው ዓመታዊ ሪፖርት ያመለክታል። የተወደዳችሁ፣ አሁንም እየተከታተላችሁ የምትገኙት ሚንበር ኸበርን ነው። አብራችሁን ስላላችሁ ደስ ይለናል። ለሚንበር ኸበር ጥቆማ ወይም አስተያየት ካላችሁ በአጭር የስልክ ቁጥር 9282 ላይ ብትልኩልን አጣርተን መልሰን ለእናንተው እናቀርባለን። የሚቀናችሁ ማህበራዊ ሚዲያ ከሆነ በሁሉም አማራጮች @ሚንበርቲቪ ብላችሁ ብትፈልጉን ታገኙናላችሁ። ድረገጻችንን www.ሚንበርቲቪ.com ን ብትጎበኙ ደግሞ አዳዲስ መረጃ ታገኛላችሁ። አሁን ደግሞ የዕለቱን አብይ ጉዳይ እናስታውሳችሁና እንመለስ። ለኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ2017 ምርጫ በተለያዩ ዘርፎች የሹራና ትውውቅ መርሃ ግብር ተካሄደ። ህብረተሰቡ በምርጫው በንቃት እንዲሳተፍ ጥሪ ቀርቧል። ከቆይታ በኋላ የእስራኤል ወታደሮች በአልጀዚራ ጋዜጠኞች ላይ ጥቃት በመሰንዘር የፈጸሙትን ግድያ የጋዜጠኞች መብት ተሟጋቾች ኮንነውታል። በዝርዝር እንመለስበታለን። ይጠብቁን። በአፍሪካ በዝንጀሮ ፈንጣጣ የሚያዙ ሰዎች ቁጥር መቀነሱን ሲዲሲ አፍሪካ ገለጸ። በሶስት የአፍሪካ ሀገራት አዲስ የዝንጀሮ ፈንጣጣ ወረርሽኝ ቢከሰትም የሚያዙ ሰዎች እየቀነሱ መምጣታቸውን የአህጉሪቱ የበሽታ መቆጣጠሪያና መከላከል ማዕከል ሲዲሲ አስታውቋል። የአፍሪካ ሲዲሲ የአደጋ አስተዳደር ድጋፍ ቡድን ኃላፊ ንጋሺ ንጎንግ እንደገለጹት በጋምቢያ፣ ካሜሩንና ሞዛምቢክ አዳዲስ ወረርሽኞች የተከሰቱ ቢሆንም በአህጉሪቱ አጠቃላይ በኤምፖክስ የሚያዙ ሰዎች ቁጥር ቀንሷል። በአህጉሪቱ በአሁኑ ጊዜ 49 ሺህ ሰዎች በበሽታው መያዛቸውንና 239 ሰዎች መሞታቸውንም ገልጸዋል። ከ55 የአፍሪካ ሀገራት በ27ቱ በሽታው መከሰቱን ያነሱት ኃላፊው በአሁኑ ሰዓት በ58% ሰዎች በበሽታው የመያዝ ቁጥራቸው መቀነሱን ገልጸዋል። ከ3.1 ሚሊዮን በላይ የኤምፖክስ ክትባት መሰራጨቱንና 886 ሺህ ሰዎች በሁሉም የአፍሪካ ሀገራት ክትባት ማግኘታቸውን አስታውቀዋል። የዝንጀሮ ፈንጣጣ በሽታ በኢትዮጵያ ተከስቶ የነበረ ቢሆንም በአሁኑ ሰዓት በቁጥጥር ስር መዋሉን የጤና ሚኒስቴር ማስታወቁ አይዘነጋም። በበሽታው የአንድ ሕፃን ሕይወት ማለፉ መነገሩ የሚታወስ ነው። አውስትራሊያ በመጪው መስከረም ወር ለፍልስጤም የሉዓላዊ ሀገርነት እውቅና ልትሰጥ ነው። አውስትራሊያ በመጪው መስከረም ወር ለፍልስጤም የሉዓላዊ ሀገርነት እውቅና ልትሰጥ መሆኑን የሀገሪቱ የውጭ ጉዳይ ሚኒስቴር ገልጸዋል።
የአውስትራሊያ ውሳኔ የመጣው ካናዳ፣ ፈረንሳይና ዩናይትድ ኪንግደም በመጪው መስከረም ወር ለፍልስጤም የነጻ ሀገርነት እውቅና እንደሚሰጡ ይፋ ማድረጋቸውን ተከትሎ ነው። የአውስትራሊያ ጠቅላይ ሚኒስትር አንቶኒ አልባኒዝ በጋዛ ከፍተኛ ሰቆቃ እየተፈጸመ ፍልስጤማውያን ለከፋ ቀውስ ተዳርገዋል በማለት ድርጊቱን ከሰብአዊነት ያፈነገጠና ሰብአዊ ክብርንም ያዋረደ ተግባር ነው ብለውታል። ይህን ለማስቆም አንዱና ዋነኛው መንገድ የሁለት ነጻ ሀገር ምስረታ መፍትሄ ነው ብዬ ተስፋ አድርጋለሁ ብለዋል። አልባኒዝ በአውስትራሊያ ካንቤራ በሰጡት ጋዜጣዊ መግለጫ ላይ በፍልስጤም በረሃብ እየተጎዱ የሚገኙ የጋዛ ነዋሪዎችን ካሉበት መከራ ለመታደግ ይኸው የሁለት ሀገርነት መፍትሄ ተግባራዊ መደረግ አለበት ሲሉ መናገራቸውን የአልጀዚራ ዘገባ ያመለክታል። በመስከረም ወር እውቅና ሰጣለሁ ባለችው አውስትራሊያ ባለፈው ሳምንት በመቶ ሺዎች የሚቆጠሩ ዜጎች እስራኤል በጋዛ የምትፈጽመውን ጥቃት የሚቃወም ሰላማዊ ሰልፍ መካሄዱንም ዘገባው አስታውሷል። የአውስትራሊያ የፖለቲካ ፓርቲዎች፣ ማህበራት፣ ድርጅቶችና የሰብአዊ መብት ተቋማት የእስራኤል የጋዛን ጥቃት በማውገዝ የአልባኒዝ መንግስት ከእስራኤል ጋር ያለውን ሁለንተናዊ ግንኙነት እንዲያቋርጥ በተደጋጋሚ ጊዜ ባደረጉት ሰላማዊ ሰልፍ ጠይቀዋል። የአውስትራሊያ ውሳኔ ከተሰማ በኋላ ጎረቤት ሀገር ኒውዚላንድም የአውስትራሊያን ፈለግ በመከተል በቀጣይ ወር በተመሳሳይ ለፍልስጤም የሁለት ሀገርነት የመፍትሄ ሀሳብ እውቅና ለመስጠት መዘጋጀቷን የሀገሪቱ የውጭ ጉዳይ ሚኒስቴር ገልጿል። የውጭ ጉዳይ ሚኒስትሩ ዊንስተን ፒተርስ ሀገራቸው ኒውዚላንድ ለፍልስጤም የሉዓላዊ ሀገርነት እውቅና ለመስጠት መዘጋጀቷን በዛሬው ዕለት በይፋ ገልጸዋል። የእስራኤል ወታደሮች በአልጀዚራ ጋዜጠኞች ላይ ጥቃት በመሰንዘር የፈጸሙትን ግድያ የጋዜጠኞች መብት ተሟጋቾች ኮነኑ። አህመድ አብዱራህማን ዝርዝሩን ተመልክቶታል።
በጀበሊያ የስደተኞች ካምፕና ጎዳናዎች አይኖቼን ከገለጥኩበት ቅጽበት አንስቶ ለሕዝቤ ድምፅ በመሆን ያለኝን ሁሉ እንደሰጠው አላህ ያውቃል። ከሞት የምሞተው መርሆቼን አስጠብቄ ነው። አላህ ዘንድ ያለው በጣም በላጭና ዘውታሪ ነው። አላህ ሆይ በሰማዕትነት ተቀበለኝ፣ ያለፈውንና የወደፊት ኃጢአቴን ይቅር በለኝ። ደሜን ለሕዝቤና ለቤተሰቤ የነጻነት መንገድ አብሪ አድርገው። ይህ ኑዛዜ ነው። የኑዛዜው ባለቤት ደግሞ የ28 ዓመት ዕድሜ ያለው የአልጀዚራው ባልደረባ አነስ አልሸሪፍ ነው። ጋዜጠኛው እነዚህን መስመሮች ያካተተውን ዘለግ ያለ ኑዛዜ የጻፈው በሚያዝያ ወር ነበር። ጋዜጠኛው የእስራኤል ወታደሮች ባለፉት ጊዜያት በጋዛ የሚፈጽሙትን መጠነ ሰፊ ጥቃት ከስፍራው በጀግንነት ሲዘግብ መቆየቱን አሰሪው አልጀዚራ ሚዲያ ኔትወርክ አስታውቋል። በንጹሐን ላይ የሚፈጸመውን በደል ሲያጋልጥ የቆየው አነስ አልሸሪፍ እሁድ ምሽት ከባልደረቦቹ ጋር በድንኳን ውስጥ ባለበት በተሰነዘረ የቦምብ ጥቃት በኑዛዜው እንዳሰፈረው መርሆቹን እንዳስጠበቀና ለሕዝብ ድምፅ እንደሆነ አልፏል። አልጀዚራ እንዳሳወቀው ከሆነ አነስ የተገደለው ከሌላኛው ጋዜጠኛ ሙሐመድ ቅራቂያ እንዲሁም የካሜራ ባለሙያዎቹና የፎቶ ጋዜጠኞቹ ኢብራሂም ዛሂር፣ ሙሐመድ ኑፋልና ሙሳብ አልሸሪፍ ጋር ነው። እሁድ ምሽት ላይ የተፈጸመው የድሮን ጥቃት ጋዛ ከተማ አልሺፋ ሆስፒታል ዋና በር የተቀመጠውን የጋዜጠኞቹን ድንኳን በመምታት የተገደሉት ሰዎች በአጠቃላይ 7 መሆናቸው ተዘግበዋል። ስድስተኛው ጋዜጠኛ መሐመድ አልኻልዲም እንዲሁ በአየር ላይ የቦምብ ጥቃቱ መገደሉን ዘግየት ብለው የወጡ ዘገባዎች አመልክተዋል። የድንበር የለሽ የጋዜጠኞች ድርጅት በዚሁ ጥቃት 3 ጋዜጠኞች መቁሰላቸውን አስታውቋል። የእስራኤልን ድርጊት ያወገዘው አልጀዚራ አልሸሪፍና ባልደረቦቹ ዓለም አቀፍ ጋዜጠኞች እንዳይገቡ በተከለከለበት በጋዛ ለንጹሐን ድምፅ ከሚሆኑ ጥቂት የመገናኛ ብዙሃን ባልደረቦች አንደኛው ነበር ብለዋል። አልሸሪፍ ከመገደሉ ቀደም ብሎ በኤክስ ገጹ ላይ ባሰፈረው መረጃ የእስራኤል ወታደሮች በጋዛ ከተማ ምስራቃዊና ደቡባዊ ክፍሎች ጥቃቱን አጠናክረው መቀጠላቸውን ጽፏል። የመጨረሻ ቪዲዮ እሱ በነበረበት አካባቢ ጥቃቱ ሲፈጸም የነበሩ ድምፆችን ጭምር የያዘ ነው። ከሰሜን ጋዛ በሚያሰራጨው ዘገባ የሚታወቀው አልሸሪፍ የእስራኤልም በተባበሩት መንግስታት ድርጅት የዘር ማጥፋት ተብሎ የተፈረጀ ወንጀል ለዓለም በማድረስ ሰፊ ተቀባይነት ያገኘ ነበር። የጋዜጠኞች መብት ተሟጋቹ Committee to Protect Journalists ዋና ሥራ አስፈጻሚ ጆዲ ጊንስበርግ ለአልጀዚራ ሲናገሩ የአልሸሪፍ ግድያ እስራኤል ለረዥም ጊዜ ተግባራዊ ስታደርግ የቆየችው የተለመደ አሰራር ነው ብለዋል። የመገናኛ ብዙሃን ሰራተኞቹ ግድያ የተፈጸመው የእስራኤል የጸጥታ ካቢኔ ጋዛን ሙሉ ለሙሉ የመጠቅለል እቅዱን ካጸደቀ ከቀናት በኋላ ነው።
ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ቆየሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።